ውዶችዬ ማሮችዬ ሱቅ ጎራ ብዬ ነበረ እና ወይኔ ፈጣሪ፣ ቤቲ እኮ ማለት ነው እዚህ ሱቅ ስትመጣ የሆነ ነገር የሆነ ነገር ካየች ትሰርቀኛለች በቃ ምናምን እያለ ራሱ ልጁ አጋጣሚ የሆነ ቦታ ሄዶ ነበር። እስከምመጣ ክፈችልኝ፣ ቅዳሜ ቀን ነው ሂጅ ብሎኝ ሄድኩኝ። ከዛ በኋላ አስተካከልኩ፣ ወደ ውጭ እያወጣሁ ነበር፣ ግን ዝናብ ስላለው በጣም ወደ ውጭ አላወጣሁት። ይቺ ቀሚስ አያችኋት? ይቺ ማለት ነው ወድጃት ሰራኩተኝ።
ቤቲሾ subscribe በማድረግ ቤተሰብ ይሁኑ። ቤቲሾ like፣ share፣ subscribe ያድርጉ። ቤቲሾ ለወዳጅ ዘመዶ ያስተዋውቁ። ቤቲሾ።
ግን ችግር የለውም፣ እሱ ስለሚጥፈው ሰርቅ ያለው ሰርቅ ያለው ምላችሁ ይቺ ነው። በቃ ሳያት ለምን እንደሆነ አላውቅም ወደድኳት። እና ማሮችዬ መጪው አዲስ አመት ነው፣ እንቁጣጣሽ ነው፣ መጪው አመት ባል ነው። ልብስ ዘዙ። በጣም አዳዲስ ልብስ ገብቷል። የሚያማምር ልብስ ገብቷል። ማለት ይሄ አሁን ያለ filter ነው፣ ገብቷችኋል? Filter የለውም። Normal ሲመጣላችሁም ስታዩትም በአካል እንደዚህ ነው የሚሆነው። እና እውነት ልብስ ዘዙ። በታማኝነት የፈለጋችሁት ቦታ ደርሳለሁ እና እላችኋለሁ። የሚያማምር ልብስ፣ በጣም ቆንጆ ቆንጆ ፋሽን ልብስ መጥቷል። እና ከዚህ መሀል አንዷን ሰራውኩኝ፣ አንዷን ሰራውኩ። ለምን ብትሉ አሁን ቤቲ ልብስ ልበሽ፣ ልብስ ልበሽ፣ ይቺ በጣም ወድጃታለሁ። በጣም እንዴት እየዳሰስኳት ነው ራሱ፣ በጣም ወደድኳት። እናቴ ልስረቃት እንዴ ልስረቃት፣ ግን መጨረሻ ላይ ሰርቂያት ወጣ። ከዛ ልጁ ይመጣብኛል፣ አሁን ልጁ ይመጣብኛል። ልትሰርቂ ፈልገሽ ነው፣ ደስ ብላሻለች ይለኛል። አዎ ደስ አለችኝ ምናምን አልኩት። ከዛ customer ም ሲመጣ አጋጣሚ ልጁም ስራውን ጨራርሶ ምን ብሎ መጣ። እኔም ልብሴን ሰራርቄ ተቀላልጄ ምን ብዬ ሂሳቤን አድርጌ አወራርጄ መጣሁ። እኔ እኮ ከእናንተ የምደብቀው ነገር የለኝም። ከዛ ላይ ገብቼ ምን ስላችሁ ነበር? ሰርቄ ነው፣ በራሴ ሱቅ ነው የሰረኩት። ሌላ ቦታ ሄዳችሁ፣ ሌላ ሱቅ ሄዳችሁ እንደ በቃ እንከላብሳታል ስሬዋ ነው ለቅለቅ በቃ እንደዚህ ነው። እኔ ስርቅ የሆነ ነገር ከፈለኩ ብድግ። አሁን ቤቲ ሽቲ ልበሺ፣ ሽቲ ልበሺ፣ ለምን ሰፋ ሰፋ ያለ ልብስ አትለብሽም ትሉኛላችሁ። እኔ እኮ ከሱቅ የራሱ አንድ ሶስት አራት ልብስ ማንሳት እችላለሁ። ሰርቼ ልለወጥ ልብስ ተጠራቅሞ ምን ያደርጋል በሚለው ነው እንጂ። የቦርጭ ማጥፊያ ደግሞ ሹክ በሉኝ። የቦርጭ ማጥፊያ ሹክ በሉኝ። እኔ ቦርጭ ወደፊት እየመራኝ በቃ እኔ መውለዴ ራሱ እየተጠራጠርኩ ነው። ከሆዴ ውስጥ ልጅ ያለ እያልኩ እየተጠራጠርኩ ነው። እውነቴን ነው። ሆዴን እዩት። ቁጭ ስልማ ጭራሽ ዝርግፍ። ይሄው ቁጭ ስልማ ነፍሰ ጡር ነው የምመስለው። እና እባካችሁ እባካችሁ የቦርጭ ማጥፊያ ሽፎንም አለላችሁ፣ የሚያማምር ሽፎን፣ የሚያማምር ልብስ። ወይ ራቁቷን እዚህ ላይ፣ ወይ ጡቷ ራሱ ተሰግዶ እኔ እናት አይ መስታወቱ ላይ ሰቅሎ ሰቅሎ መስታወቱን ጋረደው ጭራሽ። ዝም ብሎ እኮ ነው ልጁ እንደፈለገ ነው የሚያስቀምጠው። ልብሱን ግን ችግር የለውም። እዚህ ላይ ያደራደሩ ግን ደስ ይላል። እና እላችኋለሁ ውዶችዬ ልብስ ዘዙ። ቤቲ ነኝ፣ ትክክለኛዋ ቤቲ፣ እንደማንም ሰው አላጭበረብር፣ አልዋሽ፣ ምን አልል። በታማኝነት የምትፈልጉትን ልብስ ነው ማደርስላችሁ። ደስ ያላችሁትን የመረጣችሁትን ሽፎን፣ ይህ ዝም ብሎ የሱሪ ቢጃማዎች ምናምን ምናምንም አሉኝ። በቃ የፈለጋችሁትን ካዘዛችሁኝ አለ አመጣለሁ። ምክንያቱም አንዴ ስራ ብዬ እስከጀመርኩት ድረስ አመጣላችኋለሁ እላችኋለሁ። አወለኳት ብዬ ብዬ መጨረሻ ላይ አወለኳት ለመውሰድ በቃ አይኔ ያረፈበት ምንም ማድረግ አልችልም። አይኔ ያረፈበት ቀየርኩኝ፣ ይችኛዋን አለበስኩ። ከዛ በኋላ ምን አባቱና ዓለም ከፋይል ዝቅ አይል ቦታውን አይለቅ ብዬ አስተካክዬ አለበስኳት። በቃ ሽፍንፍን አደረግኩኝ። መጥቼ ከቤት ስለብሳት እንዴት እንዳማረብኝ አይታችኋል። ከዛ ቲክቶክ ላይ ምናምን ጨፈርኩባት ማለት ነው። ታባቱና ምን አባቱ ላድርግ፣ ምክንያቱም ኑሮ አይሞላም እንዲው ቀስቀስ አይልም። ያበሻ እኮ አያመሰግንም። ኧረ እግዚአብሔር ይመስገን ይህን ማን አየበት። ጠላቶቼ ግን በዛው አጋጣሚ ይሄ ቪዲዮ ከደረሳችሁ ጠላቶቼ በጣም ነው ማመሰግነው። Thank you, thank you ብያለሁ። ጠላቶችን አመስግኛለሁ። በጣም ነው ማመሰግናችሁ። ለምን እናንተ ባትገፉኝ ኑሮ፣ ባትገፈትሩኝ ኑሮ ተንደርድሬ ከመንገዱ ያተወሰድኳት በቃ ተንደርድሬ ከመንገዴ ላይ አልገባም የነበረ መንገድ ስቼ እንደናንተ በስደት እየተሰቃየሁ ሁሉም ነገር artificial የሆነ ኑሮ ነበር ምኖረው። ስለዚህ ጠላቶችን አያችሁት፣ ከላይ ለእናንተ ነው እያወረድኩ ለማሳየት ነው። እንደዚህ እንደዚህ በእንደዚህም አሉ፣ በጣም ብዙ አይነት አለ። ግን እኔ የወደድኳት pink pink በጣም ነው የምወደው።
Pink ጥቁር ነገር ምናምን እወዳለሁ እና pink ኳን ወሰድኩኝ እላችኋለሁ ውዶችዬ። አንዳንዴ ጠላቶቻችን የበደሉን የገፉን በጣም እናዝናለን፣ እንጨናነቃለን፣ እናማራለን። ግን ጠላት አንዳንዴ የጠላት አይነቱ ይለያያል እንጂ ጠላት እንጀራችን ናቸው። ጠላት ማለት የእንጀራችን ቁልፍ ናቸው። ጠላት የሆነ ቦታ ልትሳሳቱ ስትሉ ወደ ትክክለኛው መንገድ ነው የሚያስገቧችሁ፣ እውነት ለማውራት ማለት ነው። ስለዚህ ይሄ ዝም ብሎ ከምንም ከምንም መጥቶ አይደለም። YouTube ወደ ኢትዮጵያ ስትመጡ YouTube ይዛችሁ ነው። እኔ YouTube ይዤ ስለመጣሁ ጠላት ቢገፈትረኝም ዱባይ ላይ ሱቄን አስረክቤ ብመጣም ሀገሬ ላይ አሳምሬ አሳምሬ ቆንጆ አድርጌ ከፈትኩ ትላችኋለሁ። እግዚአብሔር ይመስገን። ይሄ የሆነው ደግሞ ፈጣሪ ጠላቶችን ወደ እኔ ላከ። ጠላቶች ደግሞ ለእኔ ቁልፍ አቀበሉኝ። በቃ ምንም ነገር ማለት ምንም ጠላት ቢበድላችሁም እናንተ ጠላት በድሎኛል ብላችሁ ተስፋ አትቁረጡ። ተስፋ መቁረጥ የለባችሁ፣ መፈራገጥ አለባችሁ። እኔ ተስፋ አልቆርጥም ብዬ ተፈራግጬ ተፈራግጬ ይሄው ተስፋ ሳልቆርጥ እዚህ ደረጃ ደረስኩ። አለበስኳት አሻንጉሊቷን። አሳዝናኝ እኮ ነው። ጡቷም ቂጧም ታየ እና ለምን ብትሉ ስራ አይናቅም። እውነት አሁን አንዳንድ ሰዎች YouTube እንደማይጠቅም፣ እንደማይሰራ፣ እንደማይከፍል YouTuber ኦች ወጥተው YouTube አይከፍልም፣ YouTube ዝም ብሎ ነው፣ አትምጡ፣ ኢትዮጵያ ኑሮ ውድነት ተወዷል። እኛ ከምንበላው አልፎ ተርፎ ይሄው ስራ ከፈትነ። ትቀልዳላችሁ። እኔ ስነግራችሁ እንደ ሞኝ ነው የምታዩት፣ እንደ በቃ እንደ ዋዛ በቃ ማለት አሁን እዩ፣ ሌላውን ሰው ማየት ትችላላችሁ። ኢትዮጵያ ውስጥ ሆነው የትም ሀገር ሳይሄዱ ተለውጠዋል። እውነቴን ነው። እነ ዊንታን ማየት ትችላላችሁ። የዛሬ ዓመት ዊንታ እንዴት ነበረች? እያለቀሰች ማደጎ ቤት ነበረች። አሁን የት ደረጃ ደርሳለች? እኔ የዛሬ ዓመት እያለቀስኩ ነበር። አሁን የት ደረጃ ነው የደረስኩት? እግዚአብሔር ይመስገን። ከተሰራ ኢትዮጵያም አሜሪካ ናት። ግድ አሜሪካም እኮ በረንዳ የሚያድሩ ሰዎች አሉ። በረንዳ ላይ የሚያድሩ ሰዎች አሉ። ስለዚህ ስሩ ማሮች፣ ተለወጡ። YouTube ክፈቱ። የማትችሉ ከሆነ አስከፍቱ። ለምታውቁት ሰው፣ ለሚያውቅ ሰው አስከፍቱ። እናቴንም የሚያማምር ሽፎን አለ በነገራችን ላይ እዚህ ውሰዱ። ይሄ ዝም ብሎ እንደ ሽፎን ሳይሆን በቃ normal የተሰራ ነው። ውሰዱ። በሽፎንም እናሰፋለን። ሽፎን ከፈለጋችሁ size ኣችሁን ከነገራችሁን ታወቃችሁት እናሰፋላችኋለን። ችግር የለም። የሚያማምር ልብስ አለ። ደንበኛ መጣ እዚህ ላይ። ይቺ እንግዲህ ልታገባ ነው፣ ልታገባ ነው። ይሄ ባልየው ነው አብሮ የመጣው። ቆንጆ ልብስ ነው ያዘዘችው። በጣም ቆንጆዬ ልብስ ነው ያዘዘችው። ከዛ እንዲህ እየተጨቃጨቁ እየተጨቃጨቁ ብዙ ሰዓት ቆመው ሲጨቃጨቁ አጋጣሚ እሱ ድረስ አላለልኝም። እግዚአብሔር ይስጥህ። ከዛ ሻንጣዬን ይዤ ወደ ቤቴ